አስተዳደር ወሰን በማንነትና ራስን በራስ በማስተዳደር ችግሮች ዙሪያ ከዚህ ቀደም የተከናወኑ የጥናትና ምርምር ስራዎችን በማሰባሰብ እየተሰራ ላለው ሀገራዊ ጥናትና ምርምር ግብዓት እንዲሆን ሳይንሳዊ ምክረ ሀሳብ ለአስተዳደር ወሰን የማንነትና ራስን በራስ የማስተዳደር ችግሮች ዘላቂ መፍትሄ በሚል መሪ ቃል አገር አቀፍ የጥናትና ምርምር ሲምፖዚየም መካሄድ ጀምሯል። በዚህ ወቅት ንግግር ያደረጉት የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ሰብሳቢ ዶክተር ጣሰው ገብሬ እየተደረገ ያለው ጥናት ሁሉንም ያሳተፈ መሆኑን ገልጸው ይህም ዘርፈ ብዙ ጥቅሞችን መያዙን አንስተዋል።
የሚካሄደው ጥናትና ምርምር ሁሉም የሀገሪቱ ክልሎች፣ ዞኖች፣ ወረዳዎችና ልዩ ወረዳዎች የተካተቱበት ሲሆን ይህ ዛሬ የምናካሄደው አገር አቀፍ ጥናትና ምርምር ሲምፖዚየም ለተጀመረው አገር አቀፍ ጥናትና ምርምር ስራ ተጨማሪ ግብዓት በመሆን ዘርፈ ብዙ ጠቀሜታዎች ያሉት ሲሆን አብይ ዓላማው ግን በአስተዳደር ወሰኖች ራስን በራስ በማስተዳደርና በማንነት ላይ በተለያዩ ተቋማትና ግለሰብ ተመራማሪዎች የተሰሩ የጥናትና ምርምር ስራዎችን እንዲሁም ዓለም አቀፍ ተሞክሮችንና ልምዶችን አደራጅቶ በመተንተንና ተወያይቶ የጋራ ግንዛቤ በመያዝ የችግሮቻችንን የመፍትሄ አካል የሚሆኑበትን ሁኔታ ለማመቻቸት ነው።
በሀገር አቀፉ የጥናትና ምርምር አውደ ጥናት ላይ ተገኝተው ንግግር ያደረጉት የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ የተዛቡ ትርክቶችን ትተን የወደፊት የኢትዮጵያ መጻኢ ዕድል ላይ ልናተኩር ይገባል ብለዋል።
በሀገራችን ኢትዮጵያ የወደፊቱ የጋራ ዕድላችን መመስረት ያለበት ከታሪካችን የወረስናቸውን አንዳንድ የተዛቡ ግንኙነቶች በማረምና የጋራ ጥቅማችንን በማሳደግ በሕገ መንግስታችን ያስቀመጥነውን አንድ የፖለቲካና የኢኮኖሚ ማህበረሰብ በመገንባት ላይ ነው። ይህን አንድ የፖለቲካና ኢኮኖሚ ማህበረሰብ የመገንባት ውጥንን እውን በማድረግ የሚቻለው ጎጠኝነትንና ራስ ወዳድነትን በአንድ ልብ ተቃውመን የተጀመረውን የዴሞክራሲያዊና የዘላቂ ሰላም ግንባታ ጥረት በጋራ ለማረጋገጥ ስንችል ብቻ ነው።
በኢትዮጵያ ዘላቂ ሰላም እንዲሰፍን መንግስት በትኩረት እየሰራ መሆኑን የገለጹት ፕሬዝደንቷ ለተቋቋመው ኮሚሽንም መንግስት አስፈላጊውን ድጋፍ እንደሚያደርግ ገልጸው ለዚህም ስራ ውጤታማነት ሁሉም አስፈላጊውን ድጋፍ ሊያደርግ ይገባል ሲሉ ተናግረዋል።
መንግስትም ለተፈጠሩ ችግሮች አሳታፊ፣ አካታች፣ ሳይንሳዊና ገለልተኛ የጥናትና ምርምር ስራዎችን በማከናወን ዘላቂ የመፍትሄ ሀሳቦችን እንደሚያቀርብ በኮሚሽኑ ላይ ከፍተኛ እምነት ጥሏል። ለዚህም መንግስት አስፈላጊውን ድጋፍና እገዛ ያደርጋል።
በአገር አቀፉ የጥናትና ምርምር ሲምፖዚየም ላይም በኢትዮጵያ ካለው ነባራዊ ሁኔታ ጋር የተሰሩ ጥናታዊ ጽሑፎችም በምሁራን ቀርበዋል።
የተለያዩ ኃይሎች የሚያቀነቅኗቸውን የማንነት ጥያቄዎች፣ የወሰን ጥያቄዎች እና ደግሞ የብሔር ክፍፍል የሚለውን ጉዳይ ለማከም የተዳቀለ ስርዓት መፍጠር ለኢትዮጵያ ያዋጣታል ብዬ አስባለሁ።
የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የስልጣን ባለቤት መሆናቸው መልካም ነገር ነው። የፌዴሬሽኑም ጠባቂ ጋርዲያን መሆናቸው ግምት የሚወሰድበት ነው። ግን ፌዴሬሽኑ ይህን በቅንነት ወስዶ ይህንን መብት ወደ መሬት ስናወርደው ለሚፈጠረው shock መልስ ይኖረዋል ወይ?
በአውደ ጥናቱ ተሳታፊ የሆኑ ከተለያዩ ተቋማት የመጡ ምሁራንም ነገን የተሻሉ ያደርጋሉ ያሏቸውን ሀሳቦች ላይም ትኩረት እንዲሰጥ በመድረኩ አሳስበዋል።
ፖለቲካው ቀውሱ የሚፈጥሩት ያሉት ስልጣን የጠማቸው ምሁራን እንጂ ህብረተሰቡ አይደለም። ስለዚህ እውነቱን ለማወቅ የምንፈልግ ከሆነ፣ የህብረተሰቡን መሰረታዊ ችግሮች ለመፍታት የምንፈልግ ከሆነ ህብረተሰቡን ነው ማነጋገር ያለብን፣ ታች ወርደን። አሁን ያለው የምሁራን ነው።
ክልል መሆን ቀላል ነው። አሁን ባለው ሁኔታ ፌዴሬሽን ምክር ቤት እውቅና የሰጣቸው 76 ወይ 77 ብሔር ብሔረሰቦች አሉ። እነዚህ ብሔር ብሔረሰቦች ይሄ መብት በቀጥታ ያገኛሉ ማለት ነው። በ47 ንዑስ ቁጥር 2 መሰረት ይሄን የማረም የማድረግ ስራ ካልተሰራ በጣም አስቸጋሪ እንደሆነ አብሮ ግምት ውስጥ እንዲገባ ስለፈለኩ ነው።
2 ቀናት ቆይታ የሚያደርገው ይህ አውደ ጥናትም በአስተዳደር ወሰን፣ በማንነትና ራስን በራስ ከማስተዳደር ጋር ተያይዘው በአገር ውስጥና በውጭ ምሁራን የተሰሩ የጥናትና ምርምር ውጤቶች እንዲሁም በጉዳዩ ላይ የዓለም አቀፍ ተሞክሮ ምን እንደሚመስል የሚያሳዩ የጥናት ስራዎች ቀርበው ሰፊ ውይይት እንደሚደረግባቸውም ይጠበቃል። ለደቡብ ሬዲዮና ቴሌቪዥን ድርጅት ቃልአብ ጸጋዬ፣ አዲስ አበባ።